ጎልያድን እኮ የገደለው ነው። አንበሳና ነብር ሲመጣ እኮ መግደል የሚችል ኃያል እኮ ነው። ሳኦልን ግን ለምን ተወው መሰላችሁ? እግዚአብሔር ቀብቶታል ብሎ ነው። ቀኝን ሲመታ ግራህን ስጥ ወንድምህ ነው የተባለው። ወንድምህ ተጠፍጠፍ የሚል ሕግ የለም። ቀኝህን ሲመታ ግራህን ስጥ ወንድምህ፣ እህትሽ፣ ወንድሜ ቢበድለኝ ስንት ጊዜ ይቅር ልበለው ነው። ለሁሉም ይቅርታ አለው። ግን ቃሉንም እያሰባችሁ ሂዱ። ኦርቶዶክስ ዳዊታዊ ነው። አንበሳውና ነብሩ ሲመጣ ዳዊት አይምረው። የጌት ሰው ጎልያድን 6 ክንድ ርዝመት ያለውን እንኳ ሲመጣ ምን አለው? ጎልያድ ምን አለው? ዳጎን ይቀጥቅጥከ ቤል ይቀጥቅጥከ፣ አንተ ትንሽ ብላቴና ድንጋይ ጠጠር ይዘህ ትመጣለህ ወደ እኔ፣ እኔ ውሻ ነኝ። እንደውም አንተን ስጋህን ለሰማይ ወፎች ለምድር አራዊት እሰጠዋለሁ አለው። ዳዊትን እኮ ነው። ቤል ይቀጥቅጥከ ዳጎን ይቀጥቅጥከ፣ ቤል ያጥፋ ዳጎን ያጥፋ እያለ በአምላኩ በአማልክቱ ስም ረገመው ዳዊትን። ዳዊት ምን አለው? ጠጠር ይዤ አይደለም የመጣሁት እግዚአብሔርን ይዤ ነው የመጣሁት አለው። ኃይል እግዚአብሔር ስለሆነ የዛን ጊዜም ዳዊት ምን አለ? ወፈነወ መልአኮ፣ እግዚአብሔር መልአኩን ላከ፣ ወአድኀነኒ፣ አዳነኝ። ሚካኤል የጎልያድን ቦርቦርቴ ከፍ ሲያደርግ የኔ ጠጠር ሄዳ በጎልያድ ግንባር ገባች። አሜሃ ወድቀ በኃይለ እግዚአብሔር። ያኔ ያ ኃያል ነኝ የሚል ጎልያድ ወደቀ ይላል። የተዋሕዶ ጠላት አይጸናም። የኢትዮጵያ ጠላት አይጸናም። የክርስቲያኖች ጠላት አይጸናም። ክብርና ምስጋና ለእግዚአብሔር ይድረሰው። በእግዚአብሔር ተወከልኩ እፎ ትብልዋ ለነፍሴ፣ እኔ እንደሆን በዚህ በኃያሉ እግዚአብሔር ተወክያለሁ፣ ታምኛለሁ። ነፍሴን ምን በይ ትሏታላችሁ? ጦራቸውን ወሰቁ ቀሶሙ ገተሩ አይደለም፣ ዋስተዳለው አዘጋጁ አይደለም። እግዚአብሔርስ መቅደስ ውስጥ ነው። እግዚአብሔር ዙፋኑ ላይ ነው። የማይሸነፍ እግዚአብሔር፣ የማይሸነፍ እግዚአብሔር በቃል እኮ ነው እግዚአብሔር። እፍ ባቢሎናውያን ግንብ ሰሩ አይደል ሊወጉት፣ የኛው ዘመድ ናምሩድ አይደል ጥቅመ ሰናዖር ሰራ እኮ፣ ጦርም ወረወሩ እኮ ወደ ሰማይ እግዚአብሔር እንውጋ ብለው ሶስት ጦር ሲወረውሩ ሶስቱም ደም ነክቶት መጣ። አሃ ሶስት ናቸው ገደልናቸው፣ አሁን ከተማውን እንውረሳለን። ጅል ሁላ። እግዚአብሔር አይሸነፍም። ዛሬም ብዙዎች ይመስላችኋል የኦርቶዶክስ አምላክ ዝም ያለ ይመስላችኋል። እሱ መርከብ ውስጥ ተኝቷል። እናንተ እንድትጮሁ ነው እኮ። እሱ እኮ መርከብ ውስጥ ነው። እናንተ ግን እነሆ ስንጠፋ ግድ አይልህም ትላላችሁ። ግድ አይልህም፣ ግድ አይልህም። እግዚአብሔር ይስጣቸው። አይነኬን ነክተው አዘጋጁት። ኦርቶዶክስ እንደሆነ አይደፍር አይነካ። ሲመጡበት ግን በእግዚአብሔር ታምኖ ፊቱን ይሰጣል፣ ማተቡን ያጠብቃል፣ ይንቀሳቀሳል። ይሄ ነው የኢትዮጵያ ታሪክ፣ ይሄ ነው የኦርቶዶክስ ታሪክ፣ ይሄ ነው የምዕመናን ታሪክ። ዳዊት በእግዚአብሔር ታመንኩ የሚለው የሚያደቅለትን ያውቃል እግዚአብሔር። እግዚአብሔር ምን አይነት አምላክ ነው? ሰሩ ሰሩና ግንቡን፣ ከዛ ምን አለ እግዚአብሔር? ዘፍጥረት 11:7 ትዝ አይላችሁ? ግንባቸውን እንግዲህ ከመስራት አልተከለከሉም እና ፍርሷል። ሰሩ ሲሰሩ ዝም አላቸው። ሰሩ። አሁን የሰሩ የሚመስሉ ሰዎች አላቸው፣ የገነቡ ይመስላቸዋል። ሰርተዋል። በቃት ኦርቶዶክስ፣ በቃት ኢትዮጵያ፣ በቃ የኦርቶዶክስ ምዕመን ከንግዱ አስወጥተነዋል፣ ከቢዝነስ አስወጥተነዋል። በቃ የኦርቶዶክስ ምዕመናን ዝም ብሎ ጠራጊ ሆኖ እንዲቀር እንዲኖር እናደርገዋለን ብለው ያስባሉ። እግዚአብሔር ይመጣና ደግሞ እረኛ ዳዊትን ከፍ እንዳደረገ ከፍ ያደርገዋል። ኦርቶዶክሱን ሰማይ ነው የሚያደርሰው፣ ተራራ ነው የሚያወጣው። እግዚአብሔር አይተውማ አይተውም። ማን ነገረው ለእግዚአብሔር? የኔን ነገር ማን ነገረው? በግ ጠባቂው ንጉሥ ያድርገኝ ነው እኮ ያለው። ከፍ ያርጋችሁ፣ ከፍ ያርጋችሁ፣ ከፍ ያርጋችሁ። እፍ ሲለው ያ ግንብ ፍርስርስ አለ። አንድ ቀን አይደለም ልንገራችሁ፣ የሰከንድ ሰከንድ ሰከንድ ሽርፍራፊ ብቻ ትበቃዋለች ለእግዚአብሔር። እፍ ሲል ጸጥ ነው። ነፋስ ዝም በል አለው። እነሱ እኮ ታውቀዋል፣ ተጨንቀዋል እኮ ሐዋርያቱ እንኳን ተጨንቀዋል። ጥብብ ጭንቅ ብሏቸዋል። ማዕበሉ ተነስቷል። ምሽት ነው፣ 4 ሰዓት ነው። አያስፈራም? ጌታ እነሆ በኋላ ሲመጣ ደነገጡ። ከዛ በኋላ ፈሩ። ምንድን ነው ያላቸው? ለምን ትፈራላችሁ? ለምን አንፈራም? ምን ነው እግዚአብሔር ሆይ ምንድን ነው የምትለው? ኢየሱስ ለምን አንፈራም እንዴ? ለምን አንፈራም? ለምን ትፈራላችሁ? ለምን እንዴ ክርስቶስ ለምን አንፈራም? ጌታ ሆይ ማዕበል አያስፈራም? ያስፈራናል። ጨለማ አያስፈራም? ያስፈራናል። ሲዝቱብን አያስፈራም? ያስፈራናል። ሲመጡብን አያስፈራም? ያስፈራናል። ግን አንድ ነገር አለ፣ የሚለው፣ በአፍንጫ ውስጥ ትንፋስ መከመር የሚችለው፣ ባህር መክፈል የሚችለው፣ ተራራ መናድ የሚችለው፣ በልብሱ ቁጨት የሚፈውሰው ያ ድንቅ አምላክ በልዎ ለእግዚአብሔር ግሩም ግብርከ፣ እግዚአብሔር እንዲበሉት ስራ ግሩም ነው የተባለ እሱ የዛን ጊዜ ነፋስን ዝም በል ሲለው ዝም፣ ማዕበልን ጸጥ በል ሲለው ጸጥ፣ ወጀቡን ዝም በል ሲለው ዝም፣ ሁሉ የሚታዘዝለት የኦርቶዶክስ አምላክ ኢየሱስ ልዩ ነው። ክብርና ምስጋና ለእግዚአብሔር ይድረሰው። እግዚአብሔር ልዩ ነው፣ ልዩ ነው። በመቅደሱ ነው። ህልፈት የለበትም፣ ሽረት የለበትም። ዘላለም የሐያ። አንተ ዳዊት ጠላት እንዲህ ያደርጋልክ፣ እግዚአብሔርስ ምን አለ? እግዚአብሔርማ እሰራለሁ አለ። እግዚአብሔርማ ፈርዳለሁ አለ። አዎ፣ እግዚአብሔር በሰማይ መቅደሱ፣ እግዚአብሔር በዙፋኑ፣ እግዚአብሔር በታቦቱ አድሮ እንዲህ ይላል፣ ወአዕይንቲሁኒ ኀበ ነዳይ ይኔጽራ፣ ዓይኖቹ ወደ ዳዊት ይመለከታሉ። ወደ አንድ ምስኪን ወደ ጠራው ይመለከታሉ። ወደ አንዲት ምስኪን ወደ ጠራችው እግዚአብሔር ዓይኖቹን ያደርጋል ይላል። ክብርና ምስጋና ለስም አጠራሩ ይድረሰው። እግዚአብሔር ይመለከታል። ወቀራኒቲሁኒ፣ ቅንድቦቹ ደግሞ፣ ዓይኖቹ ልጆቹን ይመለከታሉ። ቅንድቡ ደግሞ እነ ስምዖን ኢያሱን እነ ሳኦልን ይመረምራቸዋል ይላል። ተመልከቱ፣ ልጆቹን በዓይኑ ያያቸዋል፣ ጠላቶቹን ደግሞ የሐቶ የሐትቶ ይመረምራቸዋል። የሐቶ የሐትቶ ያያቸዋል። ዝም አይልም። እግዚአብሔር ሁሉን ያውቃል። እግዚአብሔር የሐትቶ ለጻድቅ ወለኃጥእ፣ የሐቶ ለኃጥእ ወለጻድቅ፣ ኃጥኡን ከጻድቁ፣ ጻድቁን ከኃጥኡ እየመረመረ ያውቀዋል። እግዚአብሔር ይመረምራል እኮ እግዚአብሔር። ሐኪም ቤት ሄዳችሁ ተንፍስ ተንፍስ እየተባላችሁ የተመረመራችሁ ሰዎች አላችሁ። እስቲ ምልክት ስጡ። ድንገት ብዙ ነው። በቃ ተውት ተውት ተውት። ተንፍስ ነው አይደል? እስቲ ተንፍስ ለመመርመር ነው አይደል የምተነፍሱት? እግዚአብሔርስ እያንዳንዱ ሰው ልንገርህ ከተወለደበት ቀን ጀምሮ እስከሚሞት ይመረምረዋል። ስናስወጣ ካርቦን ዳይኦክሳይድ፣ ስናስገባ ኦክሲጅን እየተመረመርክ እንደሆነ እወቀው። ይመረምራል። በየቀኑ ላይ የማይተነፍስ አለ? ይመረምራል። እየተመረመርክ እንደሆነ እወቅ። ስትመረመር ግን ለአንተ ለፍርድ እንዳልሆነ እወቀው። ጻድቁን ይላል ክርስቲያኑን አማኙን ይመረምራል፣ ይመረምራል። በንስሐ ሕይወት ይደግፋል። አቤት እኛ እኮ የመዳናችን ነገር እንዴት የበዛ መሰላችሁ! ኦርቶዶክሳውያን እኮ አቤት እኮ እንደው ግሩም እኮ ነው እግዚአብሔር ለእኛ ያደረገልን። እንደ ባህራን የሞት ደብዳቤ ቢጻፍብን ሚካኤልን ይልክልናል። ክብር ምስጋና ይግባው። እንደ አናንያ፣ እንደ አዛርያ፣ እንደ ሚሳኤል ወደ እሳት ውስጥ ብንጣል ገብርኤል ይመጣል። ኧረ ከኛ በላይ የታደለ ማን ነው? ክብርና ምስጋና ለእግዚአብሔር ይድረሰው። ስሙ የተመሰገነ ይሁን። አንዲት ሴት አንድ ልጅ ነበራትና ታመመና ሞተ። ደግሞ ዕለቱ የገብረ መንፈስ ቅዱስ ዕለት ነው። የአቡዬ ዕለት ነው። የአቡዬ ዕለት ነው። ልጁ ሞተ። ከዛ በኋላ ሰው ቅበር እንጂ ሲሏት አይ ለአቡነ ገብረ መንፈስ ቅዱስ እዚህ ማህበር የተደረገ አለ ጸበል ብላ የሞተ ልጅ ይዛ ትሄዳለች። አይ እምነት! ከዛ ሰው ቤት ገባች። ሰው ሁሉ ጉድ ይላታል እኮ የሞተ ልጅ ይዛ። ይሄኔ እኮ እንዴ ምንድነው ሴትዮ ሊላት ይችላል። ምንድነው ሬሳዋን እዛ አትቀብርም እንዴ? ምንድነው እዛ ማህበር ውስጥ የምትመጣው? ብዙ ነገር እኮ ይባላል። እሷ የምታደርገውን ታውቃለች። በእግዚአብሔር ተወከልኩ እፎ ትብልዋ ለነፍሴ። ዝም በሉ እናንተ ምን በሉ ትሉኛላችሁ? እኔ በእግዚአብሔር ታምኛለሁ፣ በባለሟሉ በገብረ መንፈስ ቅዱስ ታምኛለሁ። ሄደችና ጸበል የተጠመቀበት ጋን ውስጥ የሞተ ልጇን ክትት አድርጋ ገብረ መንፈስ ቅዱስ አቡዬ አባቴ ይሄ ለእርሶ ጸበል የተደረገበት ነው፣ ልጄን ከሞት አንሱልኝ እማዬ ያለና ድምፁን አሰማ። እግዚአብሔር ድንቅ ነው። እግዚአብሔር ግሩም ነው። እግዚአብሔር እኮ የሚሰራው በብዙ ነገር እኮ ነው። በነቢያቱ ይሰራል፣ በሐዋርያቱ ይሰራል፣ በጻድቃኑ ይሰራል። እናንተ ኦርቶዶክሳውያን ገብረ መንፈስ ቅዱስ 100 ዓመት ቁልቁል ጸልዮላችኋል። ምን ያስፈራችኋል? ተክለ ሃይማኖት በአንድ እግሩ 22 ዓመት ቆሞላችኋል። ኦርቶዶክሳውያን አንድ እግሩ ቢቆረጥ 7 ዓመት ጸንቶላችኋል። ለእናንተ ነው የኢትዮጵያ ልጆች፣ ለማንም አይደለም። ክብርና ምስጋና ለእግዚአብሔር ይድረሰው። በእግዚአብሔር ተወከልኩ እፎ ትብልዋ ለነፍሴ። እኔ ሕዝቅያስ ምን ያስፈራኛል? በእግዚአብሔር ታምኛለሁ። ራፋስቂስ ይባላል። ዋናው ሰናክሬም ነው። ደብዳቤ ጻፈለት ለሕዝቅያስ፣ ወየውልህ፣ ወየው የት እንደምትገባ ያለ ይሄ እግዚአብሔር የምትለው ያድነኛል ብትል እኔ በጠላቱ ላይ ያደረኩትን አታውቅም እንደ? እግዚአብሔርን ከጣዖት ጋር አወዳደረው ሰናክሬም።
ከእግዚአብሔር ጋር ጣዖት ሕዝቡንም እንዳታስት መጣሁ፣ እንደ ገል ቀጥቅጬ እንደ ሰም አቅልጬ እገዛሃለሁ አለና መከረበት። በእግዚአብሔር ተወከልኩ እፎ ትብልዋ ለነፍሴ። ሰናክሬም ራፋስቂስ ምንድን ነው የምትሉኝ? እኔ እንደውም በእግዚአብሔር የታመንኩታል። ሕዝቅያስ ያደረገውን ታውቃላችሁ አይደል ታሪኩ? ለሕዝቡ ሁሉ ደግሞ ንጉሱን እንዳይከተል፣ ሕዝቅያስን እንዳይከተል በጠቅላላ ለሕዝቡ የሚደርስ ደብዳቤ ተበተነ። ያውም ያኔ እኮ ነው። ፌስቡክ ቢኖርማ ስንት ነገር አድርጓል ሕዝቅያስ። ሰናክሬም በሕዝቅያስ ላይ፣ ሰናክሬም በሕዝቅያስ ላይ ደብዳቤ ጻፈለት። ሕዝቅያስ ምን እንዳደረገ ታውቃላችሁ? እኔ በእግዚአብሔር ታምኛለሁ፣ ነፍሴን ምን ትሏታላችሁ? ያን ደብዳቤ ያዘና ቅድም ያልኳችሁ ነገር የለም ዳዊት ያለው እግዚአብሔር ውስተ ጽርሐ መቅደሱ፣ እግዚአብሔር የት ነው? በመቅደሱ። ምን ላይ ነው የተቀመጠው? በዙፋኑ። ቀጥታ ወደ መቅደሱ ገባ። ደብዳቤውን ገለጠው። ይገርማል እኮ፣ እምነት እኮ ነው። አያችሁ፣ ገለጠው። እግዚአብሔር ሆይ ይህ ለእኔ አይደለም ላንተ ነው። ሰናክሬም የዛተው በአንተ ነው፣ በእኔ አይደለም። አንድን ክርስቲያን ላይ መዛት በውስጡ ባለው ክርስቶስ ላይ መዛት ነው። አንድ ክርስቲያን ዝም ብሎ ክርስቲያን አይደለም። በአብ በወልድ በመንፈስ ቅዱስ ስም ተጠምቆ በኢየሱስ ክርስቶስ ሞትና ትንሣኤ ተመስሎ በ40 ቀኑና በ80ው ቀን ጥምቀትን ያገኘ በውስጡ የክርስቶስ ሥጋና ደም ያለበት ነው። በውስጣችሁ እስትንፋስ አለ እግዚአብሔር። ሁለት ሥጋውና ደሙ ስላለባችሁ እናንተን የሚነካ ኦርቶዶክሶች ራሱ ክርስቶስን የሚነካ ነው፣ ወየው ይላል እግዚአብሔር። ሰናክሬም የጻፈውን ደብዳቤ በመቅደሱ ገለጠው። ከዛ በኋላ ይሄው አለው። እግዚአብሔር ምን እንዳደረገ ታውቃላችሁ? ሁለት ኃይል አስነሳ። ሁለት ኃይል፣ አንዱ ሚካኤል ነው። ሁለተኛው የኢትዮጵያው ቲርሃቅ ነው። ሚካኤልና የኢትዮጵያው ቲርሃቅ በአንድ ላይ ሆኖና የሰናክሬምን 185 ሰራዊት ሚካኤል ክንፉን እንዲህ ሲያደርግ ሁሉም ጸጥ። ከኋላ ሰናክሬም ቲርሃቅ ኢትዮጵያዊ መጣብህ ሲሉት ርብድብድ ብሎ ኢትዮጵያ በጦርነት አትሸነፍ ብሎ ወደ ኋላው ተመለሰ። ያኔ 185 ሰራዊት ጸጥ አለ። ሰናክሬምም የገዛ ልጆቹ በሙቀጫ በዘነዘና ቀጥቅጠው በሰይፍ ቆራርጠው ገደሉት ይላል። ሕዝቅያስን ማነካው? በእግዚአብሔር ታምኛለሁ አለ። መሳሪያ ሳይተኩስ የከበበው ሰራዊት ጠዋት ጠዋት አንዱ አንዱን አልቀሰቀሰውም። እግዚአብሔር ድንቅ ነው። ክብርና ምስጋና ለስሙ ይድረሰው። እናንተ ኦርቶዶክሳውያን፣ እናንተ የተዋሕዶ ልጆች፣ ይህ መልአክ ከእናንተ ጋር ነው። ኡራኤል ከእናንተ ጋር ነው። እንኳን ለክርስቲያን አይደለም ለእስላሙ ድንቅ ሊያደርግ እግዚአብሔር የሾመው ነው ኡራኤል መልአክ። ለሚያምኑ እስላሞች ሁሉ ድነት በዚህ ቤት ውስጥ አለ፣ በዚህ ጸበል ውስጥ አለ። እግዚአብሔር ድንቅ ነው። ስሙ ለዘላለም የተመሰገነ ይሁንልና ግሩም ነው እግዚአብሔር። እናንተ ኦርቶዶክሳውያን ኡራኤል መልአክ እኮ ከእናንተ ጋር ነው። ምን ያስፈራችኋል? ዕብራውያን 12 ቁጥር 1 የሚለውን አታውቁም እንዴ? እንደ ደመና የሚከቡን እነዚህ ሁሉ ምስክሮች አባቶች፣ እናቶች ካሉልን ምን ያስጨንቀናል ይላል። ጴጥሮስ ራሱ ምንድን ነው ያለው? በአንደኛ ጴጥሮስ ምዕራፍ 5 ቁጥር 7 ላይ የሚያስጨንቃችሁን ሁሉ እርሱ ስለ እናንተ ያስባልና የሚያስጨንቃችሁን ሁሉ በእሱ ላይ ጣሉት። ክብርና ምስጋና ለስሙ ይድረሰው። እግዚአብሔር መልስ አለው። እግዚአብሔር መልስ አለው። ዓይኑ ይመለከታል፣ ቅንድቡ ይመረምራል። ምን አለ ካላችሁኝ፣ ይዘንም መሥገርት ላዕለ ኃጥኣን፣ ይዘንማ መሣግር ላዕለ ኃጥኣን ይላል። ተመልከቱ። በኃጥኣን ላይ የሚወርድባቸው መከራ አለ፣ ይዘንብባቸዋል ይላል። ዳዊት ጸለየ፣ እግዚአብሔር ሰማ። ሕዝቅያስ ጸለየ፣ እግዚአብሔር ሰማ። ጸልዮ ያልተሰማ ማን ነው? ምህላ አድርጎ ያልተሰማ ማን ነው? ሱባኤ አድርጎ ያልተሰማ ማን ነው? ትልቁ ነገር ግን ልብ መገናኘት ብቻ ስላለበት ነው ከእግዚአብሔር ጋር። እሱ ነው። እሳት ወተይ መንፈሰ ዐውሎ መክፈልተ ጽዋዖሙ። እንደውም ከፈለጋችሁ የነሱ መጠጥ ጽዋ አንድ እሳት፣ ሁለት ተይ፣ ሶስት አውሎ ነፋስ ነው። በቃ በአንተ ላይ በክርስቲያኑ ላይ የሚነሳ ኃይል እግዚአብሔር መልስ አለው። የተነሱ ነበሩ ከዚህ በፊትም። መልሱ ምን እንደሆነ መርምሩ፣ ታሪካችሁን ይዛችሁ እንዴት መልሱ እንደተገኘም እወቁ።
እንዴት እንደተገኘ ንጉሥ አምደ ጽዮን መቃብሩ ተምሶ ልጡ ተንተርሶ ተርሶ ለመግነዝ ጨርቅ ተሰናድቶ 7 ቀን ሙሉ እንጀራ ሳይበላ ውሃ ሳይጠጣ የአክራሪ ኃይል ከውጭ በተደገፈ መጥቶበት መኳንንቱ ሁሉ ሲሸሹ ከተኛበት አልጋ አንሱኝ አለ። ንጉሡ ሆይ እንዴት 7 ቀን እንጀራ አልበላ ውሃ አልጠጣ የት ልትሄድ ነው? የጦር ልብሴን አልብሱኝ። ከተኛበት አንስተው ሚስቱና እናቱ ያንን የጦር ልብስ ሊያለብሱት ሲቆም አቃተውና መሬት ላይ ወደቀ። ኧረ እባክህ እያሉ እያለቀሱ ለመኑት። ተው እባክህ እያሉ፣ እንዴት ነው አንተ የምትሄደው? እነሆ እንደ ባህር አሸዋ የበዛ ጦር መጥቷል፣ መኳንንቱ ሸሽተዋል። ግድ የለም አንሱ፣ አልበሱት። እንደገና አነሱት፣ አለበሱት። ቀጥ ብሎ ወደ ቤተ ክርስቲያን ሄደና ኢየሱስ ክርስቶስ ሆይ ኃይል ስጠኝ፣ በእናትህ እማጸንሃለሁ፣ ኃይል ስጠኝ። የድሮ ነገስታት በእመቤታችን ይማጸኑ ነበር። እንጦጦ ማርያም የተሰራ ጊዜ ነው ይባላል መስሎኛል። እንጦጦ ማርያም ይመስለኛል። ድግስ ተደግሶ የዓለም ሊቃውንት ተሰብስበው ህዝቡ ተሰብስቦ ሊመረቅ እና አፄ ምኒልክ እነ ንግሥት ጣይቱ ሆነው ኃይለኛ ዝናብ መጣና ተንጠለጠለ። ገና በዓሉ ሳይከበር አፄ ምኒልክ ያደረጉትን ሰምታችኋል አይደል? ደብዳቤ ጻፉና ለካህናቱ ጽፈው ማለት ኢየሱስ ክርስቶስ አንተ የድንግል ማርያም ልጅ ይሄን በዓል ሳንጨርስ ዝናብ እንዳታዘንብ ብለው ለካህናቱ ጥሎ ሂዱ አስገቡና መቅደሱ ላይ አድርጉልኛል። ልክ መቅደሱ ላይ ሲያስቀምጡት ፀሐይ ወጣ። ይሄ እኮ ታሪክ ዝም ብሎ አይደለም ወገኖቼ፣ ዝም ብሎ አይደለም። ለማንም ለማድላት አይደለም። ደጋግ ሰዎችን የምናነሳው ለማንም ለማንም። የአምደ ጽዮንን ነገር ልንገራችሁ። ኃይል ስጠኝ እመቤት ያትለኝ፣ ካህናት በጸሎታችሁ አስቡኝ። አይገርምም? አምስት ሰው ብቻ ነው የተከተለው። አምስት ሰው ብቻ። ያን የመጣውን እንደ አንበጣ የነበረውን ጠላት እጁ ላይ ሰይፍ ውስጥ የሚጣበቅ እንደ ዳዊት ጋሻ ጃግሬዎች ድል ያደረገው በኢየሱስ ክርስቶስና በእናቱ በድንግል ማርያም ነው። ክብርና ምስጋና ለእግዚአብሔር ይድረሰው። ይሄ የኦርቶዶክሳውያን የኛ የኢትዮጵያውያን ታሪክ ነው። ይሄን ታሪክ ካወቁበት ኦርቶዶክሱ ብቻ ሳይሆን ሌላውም ሊያውቀው ይገባል። አላውቅም ካለ ግን እሳት ወተይ መንፈሰ አውሎ መክፈልተ ጽዋዖሙ። እሳት ሰዶም፣ ገሞራ፣ ሱባማ፣ አዳማ፣ ሲባዮን ያነደደ እሳት ጽዋቸው። ሎጥን ያወጣና ያነደዋል። ወተይ እንደ ነገር ሊያጠፉ ሚካኤልና መላእክት ዲኒ ይነሰንሱበት ነበር። አንድም እንደ ሰባ ትካት ከሰማይ ፍልውሃ ከምድር ፍልውሃ ስምንቱን እነዛን ቅዱሳን ኖህን በመርከብ ሰውሮ ሌላው ግን ጠፋ ይላል። መሰወር ያውቅበታል የኛ ጌታ። ክብርና ምስጋና ይግባው። ከሚያስፈራ ነገር ሁሉ ይሰውራችሁ። እሳት ወተይ መንፈሰ አውሎ መክፈልተ ጽዋዖሙ። የእነሱ ጽዋቸው ይሄ ነው። መንፈሰ አውሎ፣ የነፋስ አውሎ ይመጣል። ጥቅመ ሰራውር ቅድም አፈረሰው ያልኳችሁ የእግዚአብሔር ነፋስ ይነሳል። በቃ ይሄ ነው ጽዋቸው። እግዚአብሔር ዝም የሚል ይመስላችኋል? አይልም። ያሰናዳል፣ ጽዋ ይሞላል። አሳላፊው ይላል መዝሙር 74 ላይ አሳላፊውን ጥራው ይላል። ዝም ብሎ አሳላፊውን ጥራው ይላል። አሳላፊ የተባለው ሚካኤል ነው። ጥራዋል። ከዛ ደባልቀው ይላል። ዝም ብሎ ወይን ጠጅ እንዳይመስላችሁ መቅሰፍት ነው፣ መዓት ነው። ጽዋው ሞላ፣ ስጣለው። አሳላፊው ሚካኤል አደለ ይላል። አተላውን ሳይቀር ጋታቸው ይላል። መጨረሻው አያምርም። መጨረሻው አያምርም። መስገርት የተባለው በኃጥአን ላይ የሚወርደው የሚዘንበው መቅሰፍት እሳት፣ ወተይ፣ አውሎ ነፋስ ነው። እስመ ጻድቅ እግዚአብሔር ወጽድቀ አፍቀረ። እግዚአብሔር ግን ምንድን ነው ካላችሁ ጽድቅን ነው የሚወደው፣ ጻድቅ ስለሆነ ባህሪው ነው። ጽድቅ ይወዳል። ዝም ብላችሁ እናንተ ኦርቶዶክስ በጽድቅ ነው እንጂ መመላለስ በስካር አይደለም፣ በጫት አይደለም፣ በሐሺሽ አይደለም። ይሄን መጀመሪያ ከራሳችን የምናርማቸው ነገሮች እነዚህ ናቸው። ብዙ ዘመናት የሚባል ነው። እጆቻችሁ ለእግዚአብሔር ክብር የሚያጨበጭብ፣ አንደበታችሁ ለስሙ ምስጋና የሚነሳ፣ የሲጋራው ጢስ ሳይሆን የመቅደሱ ጣዕም ሽታ በእናንተ ላይ እንዲሆን ነው። ቅድም እንዳልኳቸው በዕጣኑ ጢስ የመልአኩ እጅ ላይ ጸሎት ሁሉ ወደ ሰማይ ወጣ እንዳለ እግዚአብሔር መልስ የሚሰጣችሁ በዛ ነው። ትዘምሩለት ዘንድ ይፈልጋችኋል። ታመሰግኑት ዘንድ ይፈልጋችኋል። ዓለም የሚስባችሁ እኮ እየጠለፈ መጣል ነው። በቃ ጠልፎ ይጥልሃል። ከዛ በኋላ ጥሎብኝ እያልክ መሄድ ነው። መመለስም የለም። በለው ነው በለው፣ የሐሙሱን ፈረስ ብላለች በለው ነው። በቃ ከዛ በኋላ መቃለብ ነው። እግዚአብሔር ከክፉ ይሰውራችሁ። ዳዊት እኮ ልቤ በእግዚአብሔር ታምኗል ያለው በምግባሩም ታምኖ ነው፣ ታምኖ ነው። ስለዚህ እኔ በእግዚአብሔር ታምኛለሁ ነፍሴን ምን በይ ትሏታላችሁ ያለው እኮ ዳዊት በእውነት በእግዚአብሔር ታምኖ ነው። የእግዚአብሔር መልስ አለ። አስጨናቂዎቹስ ምን ሆኑ? እሳት ወተይ መንፈሰ አውሎ ይላል። በነ ሳኦል ላይ ወረደ ይላል። በዛ በጊልቦአ ተራራ በገላቡሄ ምድር ፍልስጤም መጥቶ ሳኦል ከዳዊት ጋር እየተጣላ ፍልስጤም መጥቶ አንገቱን ቆርጦ ቀኑን ሙሉ ሰቀለው። ያን ትልቅ ሰው። ይሄ በጌት አይወራ፣ ይሄ በአስቀሎና አይወራ፣ ይሄ በአዛጦን አይነገር፣ ይሄ እነሆ በአስዶድም አይወራ አለ ዳዊት። አይወራ በጌት፣ አይወራ በአቃሮን፣ አይወራ በአምስቱ የፍልስጤም ከተሞች ኃያላን እነ ሳኦል እንዴት ወደቁ ይላል። እንዴት ወደቁ! አይ ሳኦል፣ ምን ነው እግዚአብሔርን ቢሰማ፣ ምን ነው ነቢዩን ሳሙኤልን ቢሰማ። ዛሬ እኮ ብዙዎች የሚወድቁት ነቢያት የሚሉትን አይሰሙም፣ ቅዱሳን የሚሉትን አይሰሙም። ጭራሽ ራሳችን ነቢይ ነን ብለው ተነሱ እንጂ። ትላንት ወላይታ ሳስተምር ነበር። ሁለት ስም ያላችሁ ብያለሁ። እናትና አባት ስም ያወጣላችሁና ቤተክርስቲያን ያወጣችላችሁ ብዬ እጠይቃለሁ። ሁለት ስም የላችሁ? እናትና አባት ያወጣላችሁ አለ። እንደገና ደግሞ ቤተክርስቲያን ያወጣችላችሁ አለ። ክርስቶስ የሚያውቃችሁ በዛም አያጣችሁም። ግድ የለም፣ እሱ ምንም አይሰወረውም። ግን በስማችሁ ነው ቤተክርስቲያን የምትጠራችሁ። እስቲ ንገሩኝ ሁላችሁም የዓለም አባትና እናት ያወጣላችሁን ስም አንዴ ንገሩኝ። እንዴ ስም አለን አላላችሁም እንዴ? ታዲያ ንገሩኛ። ምን አለ በማርያም ንገሩኝ ሁላችሁም ስማችሁ። አልሰማሁም። አቤት ሲኩራሩ መምህር በየነ ለመናገር ተውት። የዓለም ስም ሁላችሁም አንዴ የክርስትና ስማችሁ ንገሩኝ። አንዴ ኋላ ያላችሁት፣ እዛ የቆማችሁት ንገሩኝ። ኋላ ያላችሁት ይባርክ፣ ሰማዕቱ ይጠብቅህ። ክርስትና ስም እና ትናንት ሲስቁ ነበር መምህር ምሕረተአብ፣ እኔ፣ መላከ ታቦር ኃይለ ኢየሱስ፣ ዘማሪት ፋንቱ ወላይታ ነበር። ከዛ ነው የመጣነው፣ ዛሬ ነው የመጣነው። እና አሁን በቅርብ ክርስትና ስም ይጀምራሉ እነሱ። ቆይ፣ አይ እንደሱ አይደለም እኮ፣ እንደሱ አይደለም እኮ። ክርስትና ስሙ እኮ ከዛ በኋላ ሲሰጠው መሰኛ ወለተ ኢየሱስ፣ ወለተ ማርያም የተባለ ቤተክርስቲያን የሚሰጥ አፍራሽ፣ ደምስስ፣ አቃጥል፣ አጥፋ አንድ የሚል ስም ነው የሚወጣው፣ ሌላ ስም የለውም። እናንተ ደግሞ እውነት መስሏችኋል እንዴ? እንዴ መቼ ነው ከዝንብ ማር የተገኘው? ምን ማለታችሁ ነው? ምን ማለታችሁ ነው? ማረግ ሽንት ቤት የገባ ማረግ እኮ በቃ አይጠቅምም። አጥበህ ልትጠቀም የሚያወጣውን ያውጣው እግዚአብሔር፣ የሚያድነውን ያድነው እግዚአብሔር። እሳት ወተይ መንፈሰ አውሎ መክፈልተ ጽዋዖሙ ካልተመለሱ ይሄ ነው። ካልተመለሱ እዚህም ውስጥ ሆነ ያልተመለስክ ካለህ ዛሬም እነሆ በከለዳውያን በባቢሎናውያን ዝማሬና ዘፈን ዛሬም ራስን የምትመራ ካለህ ወየው። እሳት ወተይ መንፈሰ አውሎ መክፈልተ ጽዋዖሙ። ባቢሎን የተበጠበጠ የወይን ጠጅ በሐምራዊ ቀሚስ ተውባ በእጇ የያዘችው የወርቅ ጽዋ እሱን እየጠጡ ሴሰኑ ይላል። ሴሰኑ፣ እግዚአብሔርን ካዱ፣ ቤተ ክርስቲያንን ካዱ፣ እናቱን ካዱ፣ መላእክትን ካዱ፣ ቅዱሳንን ካዱ። ምንድን ነው መጨረሻቸው? ኢየሱስ እናምናለን ሊባል ነው። እናንተን የሚነካ የዓይኔን ብሌን የሚነካ ነው ያላቸውን ሳያከብሩ አንትሙ ብርሃኑ ለዓለም እንዳለ ማቴዎስ 5:14 እናንተ የዓለም ብርሃን ናችሁ ያለውን ብርሃናቸውን የቅዱሳንን ሳይቀበሉ መዳን የለም። አንተም ውጣ፣ ተለይ። እግዚአብሔር መጨረሻ ስራ አለው፣ ፍርድ አለው። ሲሞን ኢያሶን ምን በይ ምን በይ ትሏታላችሁ ነፍሴን፣ እኔ በእግዚአብሔር ታምኛለሁ አለ ዳዊት። አንተም ብለሃል፣ በሉ ተናገሩ ሁላችሁ። ነፍሴ በእግዚአብሔር ታምናለች። ምን በይ ትሏታላችሁ? በማ ታምናለች? በማ ታምናለች? በማን የታመነችው? ማን ነው ስሙ? እግዚአብሔር ለዘላለም የተመሰገነ ይሁን። እግዚአብሔር እግዚአብሔር ነው። ስሙ እግዚአብሔር ነው። ተዋጊ አምላክ ነው። በአፍንጫ ውስጥ ትንፋሾች የከመረ ነው። አረ ምን ይሳነዋል? ራሱ ተናገረ። ምንም አይሳነኝም አለ። ምንም አይሳነኝም። ለሳራ እኮ ነው የሚነግራት ራሱ እግዚአብሔር። ሳራ ለምን ትስቂያለሽ? እኔ እኮ እግዚአብሔር ነኝ፣ ምንም አይሳነኝም። ሰማችሁ? ቅድም ስማችሁን የነገራችሁኝ ሁሉ በስማችሁ ያውቃችኋል። ምንም አይሳነኝም ነው የሚላችሁ። እናንተንም ክፉ አይንካችሁ። ሲሞን ኢያሶን ምን በይ ትሉኛላችሁ አለች ተዋህዶ ቤተክርስቲያን። እኔ እንደውም መስራቼ ኢየሱስ ነው፣ አልሸነፍም አለች ተዋህዶ። አትሸነፍም። መሰረቷ ችንካሩ ነው፣ ጉልላቷ የሸዋ አክሊል ነው። በደም ነው የተመሰረተችው። ትጸናለች እንጂ በደም አትፈርስም፣ አትፈርስም። በቅዱሳኑ ሞት አልፈረሰችም። በቅዱሳኑ በሰማዕታቱ ሞት ጸናች እንጂ አልፈረሰችም። ተዋህዶ እንደው መከራ ሲመጣባት እየጠነከረች ነው የምትሄደው፣ እየበዛች ነው የምትሄደው። ይሄን የሚያደርገው ደግሞ ራሱ ባለቤቱ ኢየሱስ ክርስቶስ ነው። ለስም አጠራሩ ክብር ምስጋና ይግባው። በእግዚአብሔር ተወከልኩ እፎ ትብልዋ ለነፍሴ ትላለች ኢትዮጵያ። ምን ሁኝ ነው የምትሉኝ ትላለች ኢትዮጵያ። ምዕራባውያን ምን ሁኝ ነው የምትሉኝ? እናንተ የአረብ ሀገሮች ምን ሆኖ ነው ምን ሁኝ ነው የምትሉኝ? ጣሊያን ምን ሁኝ ትለኛለህ? ፈረንሳይ ምንድን ነው የምትለው? እንግሊዝስ ምን እንደምትለው? አሜሪካስ ምን እንደምትለው? ስሜን ከመጽሐፍ ቅዱስ እየሰረዛችሁ ኩሽ ብትሉት ኩሽ ራሴ ነኝ ያለች ኢትዮጵያ መስሎሃል እንዴ? አልሰሜን ግባ ብለው አሉ። እናቱ ቦታ በር ላይ ይጠይቃል አሉ። ኩሽ እኔ ነኝ አለች ኢትዮጵያ። እኔ ነኝ ኢትዮጵያ፣ እግዚአብሔር ስሜን ያወጣው። ምን በይ ትሉኛላችሁ? ልንገራችሁ፣ አችሉኝም። ኃያሉ እግዚአብሔር ስሜን አውጥቶታል። ኃያሉ እግዚአብሔር መስርቶኛል። ይሄ የሚሆነው ግን እንደ ዳዊት በእግዚአብሔር ስንጸና፣ በምግባር ስንጸና፣ በሃይማኖት ስንጸና ነው። ነፍሴ ምን ሆኜ ትሏታላችሁ? ምንም እሷ አትሆንም ይላል። ምንም አይንካችሁ፣ ምንም አትሆኑ፣ ክፉ አይንካችሁ፣ ምንም ነገር በእናንተ ዘንድ አያስጨንቃችሁ። እግዚአብሔር አንድ ነገር ተናገረ፣ እኔም ይሄን ብቻ ሰማሁ አለ ዳዊት። ስንት ነገር ተናገረ? እኔም ይሄን ብቻ። ኃይል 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 የእሱ ነው። ኃይል ይሆናችሁ። አሜን።